ሁልጊዜ እኔ እየመጣሁኝ እኔን እየጠራችሁኝ እኔን ለመጫን ከምትሞክሩ እሱን ለምን አትሞክሩም ለመጫን?
እሱን እኮ ሳንጫነው ቀርተን አይደለም። ያላደረግነው ነገር የለም። ግዴታ በቪዲዮ መውጣት የለብንም ማለት።
አይቴቴ አይቴቴ፣ ሲበዛ እኮ አስመሳይ ነህ። ያላደረግነው ነገር የለም። ከካሜራ በስተጀርባ ብዙ ነገር አድርገናል። ግዴታ በካሜራ መውጣት አለበት ወይ? እኛ ደግሞ ካሜራ ላይ ያለው በቪዲዮ የምናየው ነው የምናምነው እንጂ ከካሜራ በስተጀርባ ያለውን ወፍ የለም፣ አናምንም ማለት ነው። እቴቴ አቤላ ያንተውስ ከፋ። እኔ ትላንትና ሩታ በጣም ነው ያስደሰተችኝ ማለት ነው። ሁልጊዜ እኔን እየጠራችሁ እኔ ላይ ጫና ከምትፈጥሩ ለምንድን ነው እሱን የማታናግሩት ብላለች ማለት ነው። አፌ ቁርጥ ይበልልሽ። ይሄ ነበር የምፈልገው ማለት ነው። እውነቴን ነው የምላችሁ። ተራ ተራ እዚህም እዛም እዚህም እዛ የእድር ዕቃ የመሰለ ሲያዟዙሯት ነው የሚውሉት። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እቴቴ አቤላና እቴቴ ብሩክ ሲበዛ አስመሳዮች ናችሁ። ከካሜራ በስተጀርባ ሄርሜላ ጋና አብርሃም ጋር ስትሄዱ ሌላ ሰው፣ ሩታ ጋር ስትመጡ ደግሞ ሌላ ሰው። እውነታችሁ ነው። እኛ ደግሞ በደንብ አድርገን ነዋ የምንነግራችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ የኔ ውዶች። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቴቴ አቤላና ወይም ደግሞ የሩታ ቪዲዮ ነው ማለት ነው። አንደኛው ማነው? ዩኤል ነው ማነው ብቻ ነው አላውቀውም ማለት ነው እሱ ልጅ። እና ትላንትና ያው እንደምታውቁት የሚዲያው ድምቀቷ ማለት ነው ሩታ በድጋሚ ትላንትና ማግኝተዋት ነበረ ማለት ነው። እና ለምንድን ነው እኔ እየጠራችሁ ጫና የምትፈጥሩብኝ? ተራ ተራችሁ እየጠራችሁ እንዴ? ሩታዬ ምን ጥያቄ ያለው? አንቺ ማለት እኮ ማጣፈጫ ቅመም እኮ ነሽ እናቴ፣ ቅመም ማለት ነው። አንቺ በየቤቱ ካላዞሩሽ የነሱ ይሄ እኮ የሞተ YouTube ቻናላቸው እኮ በፍጹም አይንቀሳቀስም። አንቺን ቀንታውሽ መሰለሽ? እውነታው ነገርሽ ለራሳቸው ጥቅም ሲሉ ነው እንጂ እነሱ ቃቃ ጨዋታ እየተጫወቱ እያስመሰሉብሽ ነው ያሉት ማለት ነው። ነገር ግን ለምን ብለሽ ስለጠየቅሽ ደግሞ የእውነት ሩታዬ በደንብ ነው ትላንትና ያኮራሽኝ ማለት ነው። የተናደድኩበት part ም ቢኖርም እዚህ ላይ በጣም ተደስቻለሁ ማለት ነው። ምንድን ነው ያለው እቴቴ አቤላ? እንደሰማችሁት ያላደረግነው ነገር የለም፣ ብዙ ነገር አድርገናል። ወደ ቤት እንዲመለስ ይሄ ውጭ ሀገር የሚሉት ነገር እንዲቀር ብዙ ነገር አድርገናል። ግዴታ ከካሜራ ላይ መውጣት የለበትም አላለም። እውነትህን ነው አስመሳይ። አንተ አሁን አብርሃምን ይዘህ ከካሜራ በስተጀርባ ስለ ትዳሩ፣ ስለ ቤቱ፣ ስለ ሚስቱ አናግረህ እውነትህን ነው። እኛ እኮ እየተሽለጠለጥክ እኮ ከበቂ በላይ አየነህ እኮ። የገበታ ውሃ ወይም ደግሞ ይሄ መዘፍዘፊያ ውሃ የመሰለ ወዲህ ወዳ ወዲህ ወዳ ስትወላገድ እኮ ነው እኛ እያየነህ ማለት ነው። ለማስመሰልማ አትሞክር። አዎ በእርግጥ ያው ቪዲዮ እንዲታይልህ ግዴታ ጥሩ መምሰል አለብህ በሩታ ላይ ማለት ነው። ነገር ግን እየሰራ ያለኸው አንተ እንደውም ሄርሜላ ከአብርሃም ጋር እንድትሆን፣ አብርሃም ከኤርሜላ ጋር እንዲሆን፣ ውጭ ሀገርም እንዲሆን ፍላጎትህ ነው። ቢያንስ እኳ ወደ ውጭ ሀገር ሲሄድ ብቻውን መሄድ የለበትም ብላ እናንተን አምጥታ ጎትታ፣ ለነገሩ ላም የመሰለ ነው ጎትታ የምታመጣችሁ ይቺ ሄርሜላ፣ ያው ስለከፈለቻችሁ ማለት ነው። የከፈለቻችሁ ሂሳቧን እስከሚያልቅ ድረስ እንደፈለገች ነው እንደዚህ እንደ ድመትም ሳይቀር ጎትታ ታመጣችኋለች ማለት ነው። እና ውጭ ሀገር አብርሃም ብቻውን መሄድ የለበትም፣ ወይ አንተ ወይ ብሩኬ መሄድ አለባችሁ ከሱ ጋር ስትል ለምንድን ነው አንቺ ምን አገባሽ? ስለሱ ምን ይመለከትሻል? መጨነቅን ካለባት እኮ ሚስቱ እንጂ አንቺ ምንድነሽ? እንደ normal ጓደኛ ብለሽን ነበር የመጣሽው። ለምን አላልክም? አንተ ወስላታ ማለት ነው። ለምን አላልክም? እኔ ቅር እንድትሰኝ ወይም እንድትከፊብኝ አልፈልግም። ነገር ግን የማልሄድበት የራሴ የሆነ እንትን አለ፣ case አለብኝ አልክ ማለት ነው። This my case አንተን ብሎ case ማለት ነው። ኬዛሞች ማለት ነው። እኔ አንቺ እንድትቆጭ አልፈልግም እኮ ነው ያልከው። ለእሷ ነው እኮ ያሰብክላት። ቢያንስ እንኳ ለድራማው ድምቀቱ ወይም ደግሞ በተመልካች በኩል ተወዳጅነት እንድታተርፍ እንኳ። ለነገሩ ምን አንተ እንቅልፍ እያንቀላፋ እኮ ነው የምታወራው ማለት ነው፣ በቁሙ እየተኛ። በተለይ በዚህ ሰሞንማ ይሄ ቪዲዮ መስራት ጋዝጋዝ እያለው ነው መሰለኝ። እዩት፣ በደንብ ተመልከቱት። እያንቀላፋ ነው የሚያወራው ማለት ነው። እንደውን ሰው ነው የሚያወራላቸው ይሄ ብሩኬና አቤላ የሚባሉት። እውነቴን ነው ብላችሁ አሁን ከትላንት ወዳ ማሪቆስ ነበር ለብሩኬ እያወራለት የነበረው በአብዛኛው ማለት ነው። እነሱ እንቅልፍ እያንቀላፉ ነው ትቢት የሚያስቡት ማለት ነው። እና ለምን አላስቆምካትም? ጓደኛህም ተብዬው የእንትና የሄርሜላ ተጨናቂው ማን ነው? ሶስት ሴቶች ማመጣለታለሁ ለአብርሃም እንዲደሰት ያለው ብሩኬ ማለት ነው። እሱስ ለምን አልተናገራችሁም? እኛ ከእሱ ጋር መሄድ ብሩኬ እሄዳለሁ ብሎ ቃል ገባ፣ አንተ ግን አልሄድም አልክ። በዛ ሰዓት አትመልሷትም ነበር? ምን አገባሽ ብትሏት እኮ አያችሁ፣ በእኛም ራሱ የሆነ ነገር ሊኖራችሁ ይችል ነበር። ስለዚህ ከካሜራ በስተጀርባ ከካሜራም ፊት ለፊት የአብርሽና የሩታ ትዳርን እንዲታደግ እንድትታደጉ በፍጹም ቅንጣትን ማክል አትሰሩም እናንተ ማለት ነው። እንደውም የአብርሃም ትዳር እንዲበተንና አብርሃም ከሩታ ጋር ተለያይቶ ወደ ሌላ ቦታ እንዲሄድ ነው እያደረጋችሁ ያላችሁት ማለት ነው። ስለዚህ ተራተራችሁ እየመጣችሁ እዚህ አትዥለጥለጡብን። አዎ በቃ እውነታው ይሄ ነው። አቶ ማነው ወይዘሮ ማነው ወይዘሮ አትበይ ለካ በሴት አታስመስዩ ተብያለሁ። ይቅርታ እዚህ ጋ ማለት ነው። እና እቴትዬ ማለት ነው። አዎ እቴትዬ አቶ ቴቴ ማለት ነው። አታስመስልብን። ሲቀጥል ምንድን ነው ያልከው? አሁን ባለበት ሁኔታ ወደ ውጭ ሀገር ሲሄድ ሚስት አለኝ ብሎ ጓጉቶ እንዲመጣ ለምንድን ነው ወደ ቤት የማትገቢው? እሷ መቼ አልገባም አለች፣ መቼ አልገባም አለች። እሱ የሚመለስበት መንገድ ካለ የፈለጋችሁት በሉኝ፣ እኔ ችግር የለውም ከማድረግ ወደኋላ አልልም እያለች እኮ ነው ያለችው ማለት ነው። ከዚህ በላይ ምን አርጊ ነው የምትሏት? ምን አርጊ ነው የምትሏት? ግዴታ ከሚሄድበት ቦታ እሷ ጎትታ እንድታመጣ ወይ ደግሞ እንዲመጣ ምን ማድረግ አለባት? ወይስ እንደ ምንጣፍ መነጠፍ አለባት ማለት ነው። እናንተ ለነገሩ እኮ እናንተ የማታስቡ ጮማ ጭንቅላት እኮ ነው ያላችሁት። እውነት ግብዳ ግብዳ የሆነ ጮማ ጭንቅላት ነው የያዛችሁ ማለት ነው። የፈለገው ለስራም ቢሆን እርጉዝ ሴትን ጎንበስ ብለሽ በእግሩ ተደፍተሽ ይቅርታ ጠይቂ የምትሉ እኮ ጮማ ጭንቅላት ያላችሁ ምንም የማታስቡ ናችሁ ማለት ነው። ለሴት ልጅ ክብር የሌላችሁ ማለት ነው። እናንተ ሴት አሰዳቢ፣ አቤት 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 አቤት! እናንተማ እኮ አሰደባችሁ። እኔ አሁን እኮ እኔ ቤት ራሱ comment የሚጻፈው እውነት ብዙ comment የምጽፉ ልጆች አላችሁ ማለት ነው። እነዚህ ወንዶች የቡታጅራ ሴቶች ምን ያክል ባለጌ እንደሆኑ ነው እያሳዩ ያሉት ምናምን እያላችሁ ነው ያላችሁት ማለት ነው። ይቅርታ እዚህ ጋር በጣም ይቅርታ። የቡታጅራ ልጆች የቡታጅራ ሴቶች በሁለትና በሶስት ባለጌዎች ልትወከል አትችልም ማለት ነው። እጅግ በጣም ጨዋ፣ ስነ ስርዓት ያላቸው፣ እጅግ በጣም ታታሪ የሆኑ ሴቶች ናቸው የቡታጅራ ሴቶች ማለት ነው። እነዚህ የሚዲያ ጥማት ያለባቸው አለሌዎች ማለት ነው። በሁለት ሴትና በሶስት ሴት የቡታጅራ ሴት በሙሉ መሰደብ አትችልም። ቤተሰብ እዚህ ጋር እያስተዋላችሁ በቃ እነሱ የሚዲያ ጥማት የዶላር ጥማት ነው ቡታጀራን እያሰደቧት ያሉት ማለት ነው። ቡታጀራ የዝሙት ሀገር ናት የምትሉት no፣ የዝሙት ሀገር አይደለችም ቡታጀራ ማለት ነው። ቡታጀራ ማለት ማንን ተመኝቷት የሚኖርባት ስነስርዓት ያላት እንግዳ ተቀባይ፣ ሃይማኖቱን አክባሪ፣ እንግዳ ተቀባይ የሆነ ምርጥ ሀገር ናት፣ የስራ ሀገር ማለት ነው። ነገር ግን እዚህ በሚዲያ ላይ ወጥተው የሚለጠለጡ ሴቶችና ወንዶችን ቡታጀራ ሊወክሉ በፍጹም አይችሉም። በአንድ በሁለት ሰው ቡታጀራ ድፍን መሰደብ የለበትም። ቤተሰቦች እውነቴን ነው የምላችሁ። እኔ ብዙ comment ን የምትወዱኝም ልጆች በቃ እነሱ የሚያሳዩት እኮ የቡታጅራ ሴት እንደዚህ እንደሆነች ነው። No አይደለም። ከቡታጅራ ሴቶች ወይም ደግሞ አካባቢዋ አንዷ እኔም ጭምር ስለሆንኩኝ ማለት ነው። ስለዚህ እንደነዚህ አይነት ዋልጌና እንደዚህ አይነት ዘልዛላ የሆኑ ሴቶችን ቡታጀራ በፍጹም አይወክሉም። ምክንያቱም የቡታጅራ ሴት ጀግና ስለሆነች ማለት ነው። እኔ በደንብ ስለማቅ ማለት ነው። የቡታጅራ ሴት ጀግና ናት። ወንድን የምትተካ ጀግና ስለሆነች ማለት ነው። እዚህ ሚዲያ ላይ ምን ሰርቼ መምጣት አለብኝ? አንድ ወንድ ተለጥፈው ይመጣሉ። እውነቴን ነው የምላችሁ። ተለጣጥፈው እየመጡ የሚዲያ ጥማትና የዶላር ጥማት ያለባቸው ዘልዛላ ሴቶችን የቡታጅራ ሴቶችን ሊወክሉ አይችሉም። Sorry፣ እንደዚህ አይነት ብላችሁ የምታስቡ ልጆች ተሳስታችኋል። ብዙ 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 social media ላይ የቡታጅራ ልጆች አለን። ገባችሁ አይደለ? እኛን ሊወክሉ አይችሉም። ለዛ እኮ ነው እኛን እያወገዝን ያለነው እኮ ለዛ ነው። ገባችሁ አይደለ? ቡታጀራ እውነቴን ነው የምላችሁ፣ የትኛውም አካባቢ ሰው ብትጠይቁት ቡታጀራ በናፍቆት በጉጉት የምትኖሩባት ሀገር ናት። ጨዋ ሕዝብ የተሰበሰበባት ሀገር ማለት ነው። እና ውዶችዬ የምታስቡት ያኔ ስህተት ነው። በሁለት ሴቶች እና በሶስት ሴቶች ወይም ደግሞ በሶስት እና በአራት ዩቲዩበሮች የቡታጅራ ሴትን የቡታጅራ ሕዝብን ባትወክሉት በጣም ደስ ይለኛል ለማለት ፈልጌ ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።